ሽንት አይደለም ብሎ ነው ማሰብ ያለበት እንጂ ሽንት ነው ብሎ አስቀድሞ መወሰንም ተገቢ አይደለም። ስለዚህ ነጃሳነቱን እስካላወቅ ድረስ ሸበጡም ጧሃራ ነው፣ ለብሰኸው ውዱእ አድርግ። እዛም ውስጥ ያለው ውሃም ጥሩ ነው፣ ጧሃራ ነው። ነጃሳነቱን እስካልተነገረህ እስካላየህ ድረስ ነው የምንለው። ሽንት ቤት ውስጥ በሚጠቀም ጊዜ አንድ ሰው ሊደርስ ይችላል ተብሎ የሚታሰበውን ነጃሳ ወይም ሊረጫጭ ይችላል ተብሎ የሚታሰብ ነው። በእርግጠኝነት ተረጭቷል አይደለም፣ ሊረጭ ይችላል ተብሎ የሚታሰብ ነጃሳ በውሃ መርጨት ባዕዱል መዛሂብ ይወደዳል፣ ሱና ነው። አካሉ ላይ መርጨት ወስዋስን ይቆርጣል። ምክንያቱም ከወጣ በኋላ ይሄ እርጥበት ሽንት ነው፣ ይሄ እርጥበት ነጃሳ ነው ብሎ እንዳያስብ ምን ያደርገዋል ማለት ነው። ያ የረጨሁት ውሃ ነው የሚል ሀሳብ እንዲመጣለት መርጨቱ ይወደዳል፣ ሱና ነው ያሉ ዑለማዎች አሉ። በዛ መንገድ ወስዋስን መቁረጥ ይቻላል ነው የምንለው።
በመስጂድ ውስጥ ለተቸገረ ሰው
በመስጂድ ውስጥ ለተቸገረ ሰው ገንዘብ ወይም ድጋፍ ማሰባሰብ ይቻላል፣ ይፈቀዳል፣ ክልክል አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም በመስጂድ ውስጥ ሰዎችን የጠየቀ ሰው ክልክል እንደሆነ የሚያመላክት ሐዲስ አለ። አትስጡት የሚልም ቃልም አለ። ያም ሰውዬም የጠፋችኝ ዕቃ ምናምን ነገር ፈላ ረደላሁ ዳለተሁ ያሉበትም አጋጣሚም አለ። አላ ኩሊ ሐል ይሄንን መስጂድ ውስጥ መጠየቅ ደረጃው ምንድነው? ከረሃ ነው። ከረሃ ደግሞ ከራህተ ተንዚህ ነው። ከራህተ ተንዚህ ደረጃ ያደርሳል።
በጥንቃቄ
ላኪን ግን ግለሰቡ ከራህተ ተንዚህ የማይደርስበትም ሁኔታም አለ። የተቸገረ ከሆነ፣ ሁኔታዎቹ በጣም የሚያስገድዱበት ሁኔታ ከሆነ ችግር የለም፣ መስጂድ ውስጥ ሄዶ መጠየቅ ይችላል። ከረሃ ነው በሚለው እንኳን ብናይ ታዕኒፍ ማድረግ፣ ማጨረፍረፍ ወይም እሱን መስደብ፣ መግፋት፣ መገፍተር እሱ ተገቢ አይደለም። እንኳን ይህን ቀርቶ እንኳን ነጃሳ ሽንቱን የሸናውን ሰው ሳይቀር ነቢዩ ሰለላሁ ዐለይሂ ወሰለም ቀስ ብላችሁ አስተምሩት አውጡት ነው ያሉት፣ እንዳያቋርጥ ነው ያሉትና መሆን የሚገባው ቢልሕክመቲ ወልመውዒዘቲ ልሐሰና ነው። ትልቅ ጣማ፣ ትልቅ መከራ፣ ትልቅ ወንጀል እንደሰራ አድርጎ መታየትም ተገቢ አይደለም። ዑለማዎች መካከል ሁለት ሀሳብ ነው ያለው፣ ረእያኒ መሽሁራኒ፣ አወለን አነሁ መክሩሁን ተንዚሃን ወታኒ አነሁ ገይሩ መክሩህን፣ ከረሃም አይሆንም፣ አይደርስም የሚል ነው።
ሐራም ደረጃ አይደርስም ማለት ነው
ይሄ ነው ያለውና ስለዚህ ለሱ ድጋፍ መሰብሰብ ይቻላል። ይሄ የሚል መጠየቁ ለጠየቀው ሰው ነው። ላኪን ግን ለሰጠው ሰው ደግሞ ችግር የለበትም አሉ።
ለሰጠው ሰው ችግር የለበትም።
ለሚሰጡት ደግሞ ችግር የለበትም ብለዋል።
ሴቶች ጸጉራቸውን ክፍት አድርገው ወይም በግራ ተኝተው ወይም በሱሪ ሁነው አዝካሮችን ማለትና ማንበብ ይችላሉ ወይ ትላለች።
አዎ፣ ሴቶች ጸጉራቸውን ገልጠው ወይም ደግሞ እንግዲህ ቤት ውስጥ መሸፈን የማይጠበቅባቸውን የሰውነት አካል ገልጠው ቁርአን መቅራት፣ አዝካር ማለት ይችላሉ። ክልክል አይደለም። አውላው ግን የሚመረጠው አኪድ ያኔ ከዚህ ውጭ ባለው ነገር ቢሆን ይመረጣል ነው የምንለው እንጂ አዎ ቢሆን፣ ላኪን ግን ክልክል አይደለም።
አደቡን ጠብቀው
ምንም ኺላፍ የለውም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ። ዊትር ሰግጄ ከተኛው በኋላ።